አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ የፋንዲሻ ቤተሰቦች እንደምናችኋለን? ሰላም ናችሁ ውዶች? ያላችሁ አላህ ባላችሁበት ይጠብቃችሁ፣ ሀገራችን ሰላም ያደርግልን። ለሀገራችን መልካም ምኞት እየተመኘሁ ወደ ዛሬው ርዕስ ያመራለሁ። የታዘብኩትን ትዝብት ቁጥር 1 ላቀርብላችሁ ነው ውደቶቼ። በዚሁ አጋጣሚ ያው እናንተም ተጽዕኖ መፍጠር ስለምትችሉ ማለት ነው። በጣም የሚያሳዝን የሀገራችን ነጋዴ ስግብግብነት፣ ራስ ወዳድነት፣ ለሰው ለሚስኪን ማህበረሰብ አለማሰብ፣ ሱብሃነላህ። በዚህ በችግር ሰዓት ሲሆን ሀብታምና ነጋዴዎች ለሰዎች ሊተርፉ ከራሳቸው አልፎ የሚገባበት ሰዓት ላይ ሰዎችን መዝረፍ በጣም ያሳዝናል ማለት ነው። ውደቶቼ ትላንት እንደምታውቁት ትንሽ ኮምቦልቻና ደሴ ላይ አወክ ብሎ ነበር። ማለት ከላይ ሰው እየመጣ ነው። ከደሴ ወደ ላይ ያሉ ሰዎች ወደ ወልዲያ ወደ ምናምን ያሉት በጣም እየገቡ ነው ማለት ነው፣ እስከ ዛሬው ሰዓት ድረስ ማለት ነው። እና ትላንት በተለይ ከዙሁር ምናምን በላይ ትንሽ ሰው እየገባ ነበር ኮቻና ደሴ ምናምን ላይ ማለት ነው። እና ቢገርማችሁ ውድ እህቶቼ ማለት በትላንትናዋ ቀን ብቻ 1 ኪሎ ስኳር 80 ብር የነበረው 120 ብር አስገቡት ማለት ነው። ሰውት ትላንት ሰው እየመጣ ያዩ ጊዜ ማለት ነው። በትላንትናዋ ቀን ብቻ ማለት ነው። እና በጣም የሚገርም ነገር ነው የሀገራችን ነገር በጣም ያሳዝናል፣ በጣም ይገርማል። በአንድ ቀን ሰው እየመጣ ነው ብለው እንደዚህ በደሃው ማህበረሰብ ላይ ይሄ ሁሉ ሰው ተሰዶ እየመጣ ነው ብለው በአንድ ቀን ማለት ነው። በአንድ ቀን ምሽት 20 ብር መጨመር፣ 120 ብር ማስገባት፣ 80 ብር የነበረ በእርግጥ ባለፈውም በውስጥ ለውስጥ እያጭበረበሩ እንደዛ አስገብተውት ነበር። ግን 80 ብር ተደምድሞ 80 ብር ነበረ መሸጥ የያዘውና በትናንትናዋ ቀን ብቻ ሰው ሲመጣ ስላዩ 20 ብር መጨመር ይችን አጋጣሚ ተጠቅሞ ባጃጅ ከዚች ዚች 10 ብር የነበረችው 30 ብር 40 ብር እሰቡት ውዴቶቼ። የመኪና ትራንስፖርት በጣም ትገርማላችሁ። ለምን ደሃው ምስኪኑ እየተሰደደ ያለው ጭንቀት ላይ ችግር ላይ ስለሆነ ይከፍላል። ምንም ብናስወድደው ይከፍለናል፣ ይከፍላሉ። የግዳቸውን ተቸግረዋልና የተቸገረ ሰው ይከፍላል በማለት ማለት ነው። ሰውት እስኪ ቆይማ እነዚህ ነጋዴዎችም ሆነ ባለመኪና ትራንስፖርት ስራ የሚሰሩ ባጃጅም ሆነ እናንተ ሌላ ሀገር አላችሁ ወይስ ጦርነቱ የመጣው በህዝብ ላይ ነው ወይስ ማለት እንትን የገረመኝ ነገር በህዝብ በሁሉም ሰው ላይ ነው በሀገር ላይ ነው የመጣው ወይስ በውስን ሰዎች ላይ ጦርነቱ? እናንተ ደግሞ ሰላም ልትኖሩ የተወሰነ የሚሰደዱትን ወይም ድሆችን ብቻ ሊያሳድድ ነው እንዴ ጦርነቱ የመጣው? በሀገር ላይ የመጣ ጦርነት አይደለም እንዴ? እረ በጣም ያሳዝናል ውድቶች፣ በጣም ያሳዝናል። ብታዩ የነጋዴውን ስግብግብነት። አንድ ደግሞ የሚገርም ልንገራችሁ። ዱቄት ሱቃቸው እያያችሁ ፊት ለፊታችሁ ሱቅ ፓስታ፣ ዱቄት፣ መኮረኒ ምናምን እያያችሁ ዱቄት የለኝም ብሎ እየመለሱ እኮ ነው። ለምን ታውቃላችሁ ውዴቶቼ? ጦርነቱ የተባባሰ የመጣ እንደ ወደኛ የመጣ እንደው ልክ እንደባለፈው 1 ኪሎ ዱቄት እስከ 500 ብር ስንት ብር እያጭበረበሩ ሲሸጡ አልነበረ? ሰው የሚል ሰው የሚቀምስ ያጣ ጊዜ በዛ በጨለማ ሰዓት አያድርግብንና ማለት ነው፣ እንደ ዛሬ በአመቱ ማለት ነውና ልክ እንደዛ እንሸጣለን ትርፍ በትርፍ እንሆናለን ብለው ዱቄት ፊት ለፊታችሁ እያያችሁ ፓስታ፣ መኮረኒ ሁሉም እያችሁ አይሸጥም የለኝም ማለት የለኝም ይሏችኋል። በኋላ ረብሻ የመጣ እንደው እንሸጠዋለን ብለው እንዴ! ኧረ ምን አስተሳሰብ ነው? ቆይማ ጦርነትን እኮ ጦርነትን ይምጣልን ይባባስልን የሚል ማህበረሰብ ስታዩ እኔ እንጃ እና ማለት ነው እንጂ ምን ማለት ነው? ሲባባስ ነው የሚወደድልን እንሸጣለን ብለው እንደዚህ አሁን ላይ ያላቸው የለንም እስከ ማለት ደረጃ ያደረሳቸው እንዴ! ጦርነትን እኮ በራሱ የሚጣራ ማህበረሰብ ስታዩ በጣም ታዝናላችሁ፣ በሀገራችሁ ተስፋ ትቆርጣላችሁ። እንዴ ኧረ በጣም ነው የሚገርመው፣ በጣም ነው የሚያሳዝነው። እና ይሄን ነገር ወደ እህቶች ያመጣሁት ሁላችሁም ባሎቻችሁ፣ ወንድሞቻችሁ፣ ቤተሰቦቻችሁ ሸቀጣ ሸቀጥ አብዛኛው ሰው ይሄን ኢትዮጵያ ላይ ስራውና ሁላችሁም ወደ ራሳችሁ ቤተሰቦች እየደወላችሁ ይሄን ነገር እንዳያደርጉ ልክ በፊት እንደሚሸጡ መሸጥ እንዳለባቸው ከደሃው ማህበረሰብ ተሰዶ ከሚመጣው መበዝበዝ እንደሌለባቸው። ቆይ እንደዚህ በዝብዘው በዝብዘው አሁን እነዚህ ጦርነት ተባብሰው እንደዚህ በውድ እንሸጣለን ብለው በውድም እያጭበረበሩ ያሉት ማለት ነው። ቆይማ የት ሆኖ ነው የሚበሉት? የት ተቀምጣችሁ ነው የምትበሉት? ረብሻው እኮ የመጣው በሀገር ነው። ይህን ያግበሰበሳችሁትን ጥላችሁት ብትሞቱ ምን ዋስትና አላችሁ? አስለን ለመኖራችሁ አይደለም ይህ ሰው አግበስብሶ ለመብላት መዘጋጀት ቀርቶ የራሳችሁን ለመብላት ምን ዋስትና አላችሁ? ለመኖራችሁ ቅድሚያ ምን ዋስትና አላችሁ? አይደለም ጭራሽ እንደዚህ ሰውን ለመበዝበዝ የምትጨምሩት እንዴ!
እውነቴን በራሱ የሚጣራ ይሄን ረብሻውን ጦርነቱን በራሱ የሚጣራ ሰው ስታዩ፣ በራሱ የሚጣራ ነጋዴ ስታዩ ውድ እህቶቼ በጣም ታዝናላችሁ ማለት ነው። አብዛኛው ሰው ደግሞ እንዳለ እቃው ምናምን ከሱቅ እያወጣ ወደ መኖሪያ ቤት ይዟል፣ ወደ ሸገር ይጭን ይዟል። አሁን ሸገር እንኳን ትላንት ጀምሮ ትራንስፖርት ተዘጋ ማለት ነው እንጂ የሚገርማችሁ ውድ እህቶች ሸቀጣ ሸቀጣቸው እንዳለ አብዛኞቹ ወደ ቤታቸው ወደ መኖሪያ ቤታቸው ምናምን ይወስዱ ይዘዋል። እዚህ ጋም አንድ ነገር አላህ ያዘው ነገር አይቀርም። ቤትም ወሰዱት የትም አስቀመጡት አላህ ታዛ አይቀርላቸውም። በእርግጥ ይሄን ለምን አደረጉ ማለት አልችልም፣ ፍርሃትም ስላለ ችግር የለም። ግን በጣም ሲንበቃበቁም ስታዩቸው እንጃ ብቻ አላቅም። ይሄን ተውት ለፉት፣ ሌላው ምንም አይደለም። ግን እኔ የገረመኝ ዱቄት እያላቸው የለንም ነገ ጦርነት ሲባባስ ብዙ ብር ያወጣልናልና ነገ እንሸጠዋለን ብለው የሚያስቀምጡ፣ የጦርነቱን መባባስ ተስፋ አድርገው የሚቀመጡ የሚፈልጉ፣ ኧረ ጉድ ነው፣ ኧረ ጉድ ነው፣ ኧረ ጉድ ነው። ቢስሚላ በጣም ነው የምትገረሙት፣ በጣም ነው የምታዝኑት። ትላንትና ዘይት 5 ሊትር ዘይት ወላሂ ዛሬ ማለት ነው ከትላንትናው ዛሬ ማለት ነው ከትላንትናው ዛሬ 24 ብር ጨምሯል ዘይት ላይ 5 ሊትር ዘይት ላይ ማለት ነው። ከትላንትና ጀምሮ እስከ ዛሬ በሁለት ቀን 24 ብር። ትላንት በአንድ ቀን ስኳር ላይ 20 ብር ጨምረዋል። 80 ብር የነበረውን ስኳር 120 ብር አስገቡት። ለምን ሰው መጣ መጣ ሲል እየተሰደደ እየመጣ ስላዩ ማለት ነው። ባለ ባጃጅ 10 ብር የሚያደርሰውን 30 ብር 40 ብር አለ። እኔ ሌላ አይደለም የሚገርመኝ የት ሊበሉት ነው እንደዚህ ተስገብግበው ከሰዶ የሚመጣ ማህበረሰብን በዝብዘው እንደዚህ ወስደው በዛም በሀገሩም ያሉትን ያው እንግዲህ ገዝተው የሚጠቀሙት እንደዚህ በዝብዘው፣ እኔ እናንተ የበዘበዛችሁትን የት ልበሉት ነው እንዴ? ነው እናንተ ወደ ሰማይ መውጣት ትችላል። ሰማይ ቁጭ ብላችሁ ልትበሉት ነው? ሀገር እየተወጋ እናንተ ኧረ ቢስሚላ፣ ኧረ ቢስሚላ፣ ኧረ ቢስሚላ። እንደዚህ አይነት ነጋዴ ማየት ጦርነትን በተስፋ የሚጠብቅ ነገ ተባብሶ ትርፍ አገኛለሁ ይበልጥ አሁን መሸጥ አልፈልግም ብሎ የሚያስቀምጥ፣ በአንድ ቀን ስደተኛ ሲመጣ ስላየ ብቻ አንድ ስኳር ላይ 20 ብር፣ ቡና ራሱ 13 ብር ነው ትላንት ራሱ የጨመረው ማለት ነው። ወዴት እያመራን ነው? ቆይ 1 ኪሎ በርበሬ ማለት ነው በትላንትናና በዛሬው ቀን ብቻ ወደ ስንት ብር 18 ብር ጨምረዋል ማለት ነው። 1 ኪሎ በርበሬ ላይ ገና እኮ ሳይመጣ ምንም ያለ የጦርነት ገና ላይ ነው የተባለው። ለዛውም ደግሞ ኢንሻአላህ አላህ ምርታቸው አያመጣብንም ያበርድልናል ኢንሻአላህ። ነገር ግን ጦርነትን ለማባባስ ጭራሽ ጦርነት ተባብሶ ከዚህ በላይ እናተርፋለን ብለው የሚያስቀምጡ አንሸጥም የሚሉ፣ በዚህ ላይ ደግሞ በሁለት ቀን ውስጥ እንደዚህ ጨምረው የሚሸጡ፣ ይሄን አይቶ ከማዘን በላይ ምንም የሚያሳዝን ነገር አለ? እና ውዶች የአብዛኞቻችን ቤተሰቦቻችን ሸቀጣ ሸቀጥ ተጠቃሚ ስለሆን ሁላችን ማስተዋጽኦ እናድርግ፣ እንምከር፣ እንተዛዘን። እንደዚህ እንዳታደርጉ ተሰደው የመጡ ቤተሰቦቻችንን ከየሀገሩ የመጡን እንርዳቸው። አይደለም እንደዚህ አጭበርብረን ልንሸጥላቸው ባለው ዋጋ የሌለውን ደግሞ በማብላት ብላችሁ ሁላችሁም አስተዋጽኦ አድርጉ። እኔም ለአቅሜ ለቤተሰቦቼም ለውድ ባለቤቴም ለሁሉም አስተላልፍ ያለው በዚህ ስራ ለተሰማሩት ማለት ነውና ሌላ ነገር ሳይሆን የታዘብኩትን ትዝብት እናንተም ተጽዕኖ እንድትፈጥሩ ላካፍላችሁ ብዬ ነው። በጣም ነው የሚያሳዝነው። በጣም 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 ማለት ነው። አጅብ ነው፣ አጅብ ነው። በዛ ሰው ካልተዛዘነ ራስ ወዳድነት፣ ስግብግብነት እንደዛ አይነት ደረጃ የሚያደርስ ኧረ በጣም ነው የሚሰቀጥጠው ለመናገር ራሱ ማለት ነው። ሱብሃንአላህ መብላቷን ሳታውቅ እጇን ታጠበ ያለ ያለውን መብላቱን ሳያውቅ ጭራሽ የድሃ ማህበረሰብን ለመበዝበዝ የድሃ ማህበረሰብን ኪስ ለማራገፍ የሚያስብ። እና ውድ እህቶቼ ቤት ያላቸው ተሰደው ለመጡ በቤታቸው በነጣ በማስቀመጥ፣ ተከራይቶ የሚቀመጥን ሰው ብሩን በመቀነስ ወይም በመተው፣ ሸቀጣ ሸቀጥም ያለን እንደዚህ በማድረግ እንተባበር ማለት ነው። ይሄ ግድ ነው። አላህም ያዝንልና ስንተዛዘን። ግን ይህን ጭካኔ ስታዩ ከምንም በላይ ግን የገረመኝ ነገ ጦርነቱ ሲባባስ ይወደዳል ብለው ዱቄት ፊት ለፊታችሁ ተደርድሮ ያያችሁ ዱቄት የለኝም ብሎ ሲመልሳችሁ ወላሂ ኧረ ቢስሚላ መዝቀጥ፣ ኧረ መዝቀጥ፣ ኧረ መዝቀጥ ዘቀጥን። ወላሂ አላህ ይዘንልን። አላህ በዚህ ስራችን አይቶ አይቅጣን። ይሄ እንደው የፈጣሪን ቁጣ የአላህን ቁጣ ነው የሚያስከትለው። ይሄ ጭካኔ ገና ጦርነቱ ሳይባባስ እንዲባባስ ማሰብ ለእኔ ትርፍ ብሌ ኧረ ቢስሚላ ረቢ አጃኢብ ነው። በጣም የሚገርም ነው። እና እዚህ ጋር ይበቃኛል። ያው የታዘብኩትን ትዝብት ላካፍላችሁ ብዬ ነው።
ሰው በስንቱ ይቃጠላል። በቃ ባይ እኔ አያስችለኝም። በቃ እንደዚህ አይነት ነገር ስሰማ ሳይ ኧረ ቢስሚላ ብችል ኖሮ ሱቃቸው ያሉትን ነበረ እንዳለ ማከፋፈል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ የፋንዲሻ ቤተሰቦች እንደምናችኋለን? ሰላም ናችሁ ውዶችዬ? ያላችሁ አላህ ባላችሁበት ይጠብቃችሁ፣ ሀገራችን ሰላም ያደርግልን። ለሀገራችን መልካም ምኞት እየተመኘሁ ወደ ዛሬው ርዕስ ያመራለሁ። የታዘብኩትን ትዝብት ቁጥር 1 ላቀርብላችሁ ነው ውደቶቼ። በዚያው አጋጣሚ ያው እናንተም ተጽዕኖ መፍጠር ስለምትችሉ ማለት ነው። በጣም የሚያሳዝን የሀገራችን ነጋዴ ስግብግብነት፣ ራስ ወዳድነት፣ ለሰው ለሚስኪን ማህበረሰብ አለማሰብ፣ ሱብሓነላህ። በዚህ በችግር ሰዓት ሲሆን ሀብታምና ነጋዴዎች ለሰዎች ሊተርፉ ከራሳቸው አልፎ የሚገባበት ሰዓት ላይ።